እርስዎ የጆሮውን ጤና ለመጠበቅ ምን አይነት ዘዴ ይጠቀሙ ይሆን? መልሱን ለእርስዎ እንተው። በዘርፉ ጥናት ያደረጉ ባለሙያዎች እንደሚሉት ከሆነ ጆሮን በማጽዳት ሰበብ የሚደረጉ ልማዶች የጆሮአችንን ጤና ሊጎዱ ይችላሉ በማለት ያስጠነቅቃሉ። ባለሙያዎቹ ሲመክሩም ጆሮ መጸዳት የለበትም፣ ምክንያቱ ደግሞ የጆሮአችን ቆዳ አፈጣጠር ቆሻሻን ከውስጥ ወደ ውጪ ለማውጣት ነው ይላሉ። በዚህ ጉዳይ ላይ ዝርዝር አዘጋጅተናል። የሰው ልጅ የጤና ችግር በተለያዩ ነገሮች ሊከሰት ይችላል። በተለይም በማወቅም ይሁን ባለማወቅ የሚደረጉ ነገሮች ጤናችንን ከመጠበቅ አልፈው በሰውነት ክፍሎቻችን ላይ ከፍተኛ የሆነ ጉዳት ያስከትላሉ። የጆሮን ጤና ስናነሳ አንዳንዶች እንደ ልምድ ሆኖብን ያገኘነውን ነገር ወደ ጆሮአችን ቀዳዳዎች መስደድ እናዘወትራለን። ታዲያ ጆሮአችንን በምንና እንዴት እናጽዳ የሚለው ጉዳይ የብዙዎቻችን ጥያቄ ነው። ዶክተር ብሌን ይህንን ይመክራሉ።
ጆሮ መጸዳት የለበትም። የጆሮአችን ቆዳ አፈጣጠሩ ቆሻሻን ከውስጥ ወደ ውጭ ማውጣት ነው። ስለዚህ በምናጸዳበት ሰዓት እንዲያውም እሱን ስርዓት ልናዛባው እንችላለን። ሁለተኛ ደግሞ እያወጣን እየመሰለን actually ምንድነው ወደ ውስጥ እየገፋ ነው ሊሆን ይችላል። በዛ ምክንያት ሰዎች ጆሯቸው በኩክ መደፈን ምክንያት መስማታቸውን ሊያጡ ይችላል። አንደኛው መስማት ችሎታ መቸገር በኩክ መደፈን ምክንያት ሊሆን ይችላል፣ መሙላት ማለት ነው።
በሀገራችን የጆሮ ህመም በተለያዩ ምክንያቶች ሊከሰት እንደሚችል ጥናቶች ያሳያሉ። በተለይም ኢንፌክሽኖችና በስራ ቦታዎች የሚደርሱ ድንገተኛ አደጋዎች ለጆሮ ህመም ዋነኞቹ ምክንያቶች እንደሆኑ የአንገት በላይ ስፔሻሊስቷ ዶክተር ብሌን ኮራ ይናገራሉ።
የጆሮ ህመም በተለያዩ ምክንያቶች ሊከሰት ይችላል። አገራችን አብዛኛው በጆሮ ኢንፌክሽን የሚመጡ ህመሞች ናቸው። በአብዛኛው የምናያቸው በጆሮ ኢንፌክሽን የሚመጡ ህመሞችን ነው። ከዛ በተጨማሪ የመስማት ችሎታ መቀነስም ሲወለዱ ሊሆን ይችላል። ህጻናት ከመወለዳቸው ጀምሮ በዚህ ችግር ሊወለዱ ይችላሉ። አለበዛ ደግሞ በስራ አካባቢ በሚያጋጥም ወይ በአደጋ ምክንያት መስማት ችሎታቸውን አጥተው የሚመጡ በሽተኞችንም እናያለን።
እንደ ባለሙያ ገለጻ ከሆነ በተለይም በጤናችን ላይ የሚከሰቱ የተለያዩ የህመም አይነቶች የጆሮአችንን የውስጠኛውና የውጨኛው ክፍል ሊጎዱ እንደሚችሉ በማንሳት በተለይም ለህመም ማስታገሻ ተብለው የሚወሰዱ መድኃኒቶች ዋነኞቹ መሆናቸውን ነው የአንገት በላይ ስፔሻሊስቱ ያስረዱት።
መስማት ችሎታችንን ሊቀንሱ የሚችሉት እንግዲህ የጆሮአችንን ክፍል ከፋፍለን ስናየው ማለት ነው። የውጨኛ፣ መካከለኛና ውስጠኛ የሚባል የጆሮ ክፍል አለ። ውጩን የጆሮ ክፍላችንን በምናይበት ሰዓት ታምቡር የሚባለው በኢንፌክሽን ምክንያት ለምሳሌ ቢቀደድ የመስማት ችሎታችን ሊቀንስ እና መስማት ችግር ሊኖረን ይችላል። ወደ መካከለኛው ክፍል ስንገባ ደግሞ የመካከለኛው ክፍል አየር የተሞላና አጥንቶች ያሉበት ክፍል ነው። እሱ ላይ ፈሳሽ በኢንፌክሽን ምክንያት ለምሳሌ መጥቶ ፈሳሽ ቢሞላ መስማታችን ሊቀንስ ይችላል። አጥንቶቻችን በኢንፌክሽን ምክንያት ቢበሉ፣ ከታምቡሩ ጋር አብሮ ቢጎዱ ወይንም ብቻ በአደጋ ምክንያት አጥንቶቻችን ላይ ችግር ቢያጋጥም የመስማት ችግር ሊያጋጥመን ይችላል። ይሄ መካከለኛው የጆሮአችን ክፍል ላይ ያለ የሚኖር ችግር ነው። ወደ ውስጠኛው ስንገባ ውስጠኛው የጆሮአችን ክፍል cochlea የምትባል ናት። ከሱ ጋር ከነርቭ የተያያዘች ክፍል ናት። Cochlea ው በከፍተኛ ድምጽ በመስማት እንደ ፍንዳታ አይነት ነገር በመስማት ሊጎዳና መስማት ችሎታችን ሊያቆም ይችላል። መድኃኒቶች ለካንሰር፣ ለቲቢ የሚሰጡ አንዳንድ መድኃኒቶች እሱን ክፍል ሊጎዱት ይችላል። ለወባም የሚሰጥ መድኃኒት ሊጎዳው ይችላል። ስለዚህ በተለያየው ክፍል የተለያየ አይነት የመስማት ችግር ሊመጣብን ይችላል ማለት ነው። በተለያየ
በሌላ በኩል የጆሮን ጤና ለመጠበቅ ከፍተኛ ድምጽ ካሉባቸው ቦታዎች ላይ ከአንድ ሰዓት በላይ አለመቆየት የጆሮን ጤና ለመጠበቅ አንዱና ዋነኛው ዘዴ መሆኑን በመምከር በተለይም በዓለም ደረጃ ከ80 ዴሲቤል በላይ የተቀመጠውን የድምጽ ከፍታ ለጆሮ ጤና ጎጂ መሆኑን ማወቅ ተገቢ መሆኑን ያነሱት።
80 ነው አሁን ስታንዳርድ በዓለም ስታንዳርድ ከ80 በላይ decibel ያላቸው ድምጽ የሚያወጡ መሳሪያዎችን ቢሆኑት ማሽኖች፣ ሞተሮች እንደዚህ ያለ አይደል፣ እነሱ አካባቢ ከአንድ ሰዓት በላይ መቆየት ብዙ አይመከርም።
በሌላ በኩል ህጻናት በተወለዱ በ3 ወርና በ4 ወር ጊዜ ውስጥ መስማት መቻላቸውን ማረጋገጥ እንደሚቻል ያነሱት ዶክተር ብሌን ላገኙት ነገር ምላሽ መስጠታቸውን ማረጋገጥ እናቲቱ በቅርበት ልታከናውነው የሚገባ መመርመሪያ ዘዴ መሆኑን ነው የጠቆሙት።
ምንድነው እናትየው ከባድ የሆነ ድምጽ ለምሳሌ በር በኃይል ሲዘጋ ወይ እቃ ሲወድቅ አንድ ህፃን ልጅ ለእሱ ድምጽ respond ማድረግ አለበት። ለምሳሌ መዞር ወደ ድምጽ የመጣበት አቅጣጫ፣ ጭንቅላታቸውን ማዞር የማይችሉ ገና ራስ ላይ ያሉ ህጻናት ደግሞ ይደነግጣሉ፣ ወይ እጃቸውን እንደዚህ ሲያርገበግቡ፣ አይናቸውን ሲጨፍኑ እናያለን። በእሱ ማወቅ ይቻላል። ለእሱ respond አለማድረጋቸው አንድ ምልክት ሊሆን ይችላል መስማት ችግር ምናልባት አለባቸው የሚለውን ነገር።
ለጆሮ ጤና በተለይ ህጻናት በጨቅላ እድሜያቸው በፍጥነት ወደ ጤና ተቋም መምጣታቸው ሕክምናውን ከማቃለሉም በላይ በቶሎ አፍ መፍታት እንዲችሉ እገዛ እንደሚያደርግ ዶክተር ብሌን ከአርትስ ቲቪ ጋር በነበራቸው ቆይታ ተናግረዋል።